የምታደምጡት ታዲያስ አዲስ ነው። እስከ ሌሊት 7 አብረናለን። አዳዲስ ወሬዎችን ታደምጣላችሁ ብለናል። 6321 ላይ አብረን ስለሆንን ደስ ብሎናል። ቅድም አስተዋውቀነው ነበረ። ወደ አደጋና ዝግጁነት መረጃ ስንፈልግ ሁሌ አቶ ደበበ ተባባሪያችን ናቸው። 1.44 ቢሊዮን ዶላር ለምን ይሆን የሚያስፈልገው? የሰማነውስ መረጃ እውነት ነው ወይ? እስኪ እንጠይቃቸው።
ጤና ይስጥልን። እንዴት አመሹ?
እግዚአብሔር ይመስገን።
የገንዘቡ መጠን በጣም ብዙ ነው፣ ያስደነግጣል። ግን ያን ያህል አስፈላጊ የሆነው ለምንድን ነው? ከምን አንጻር ነው?
እንግዲህ በሀገራችን ድሮ በየ10 ዓመቱ ይመጣ የነበረው ድርቅ ዛሬ በተከታታይ እየመጣ ነው። አመት መጥ እየሆነ ነው። ድርቅ አለ፣ ጎርፍ አለ፣ አንዳንዴም በግጭቶች መፈናቀል፣ የአንበጣ መንጋ እንዲሁም ኮቪድ-19 እነዚህ የሀገራችን ያው የአደጋ ስጋቶች አደጋም ናቸው ተብሎ ማየት ይቻላል። በዚህ በኩል እንግዲህ አሁን ባለው ደረጃ በድርቁም በጎርፉም የአንበጣ መንጋውም ኮቪድን ጨምሮ በአገራችን ሰብአዊ ድጋፍ የሚፈልጉ ዜጎች 15.1 ሚሊዮን ናቸው። ይህ በጥናት የተለየ ነው። ጥናቱ የሚያካልለው እስከ ታህሳስ 20 2013 ዓመተ ምህረት ነው። ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን አስተባባሪ ሆኖ ክልሎች፣ ሴክተር መስሪያ ቤቶች፣ በይነ መንግስታት፣ መንግስታዊ ያልሆኑ ድርጅቶች ህብረት ተሳትፈውበታል። ይሄ ድሮ በልግና መኸር ብለን ጥናት እናጠናለን። አሁን ግን የአደጋው ስፋትም እየጨመረ በመምጣቱ አሁን ዓለም አቀፍ ባህሪ ያላቸው ሁሉ እንደ ኮቪድ አይነቱም ተጨማሪ ስለሆነ ለነዚህ እንግዲህ ምግብና ምግብ ነክ ያልሆነ ድጋፍ ማቅረብ አስፈላጊ መሆኑ ለዚህም 1.44 ቢሊዮን የአሜሪካን ዶላር እንደሚያስፈልግ ጥናቱ አመላክቷል። ይህ እንግዲህ የሚያስፈልገው ለምግብ፣ ለ nutrition፣ ለጤና፣ ለውሃ፣ ለአልሚ ምግብ፣ ለእርሻ፣ ለ protection፣ ትምህርት፣ ሎጂስቲክስ እና ሌሎች ይሄ የቅንጅት ስራዎች የሚያስፈልግ ወጪ ነው። አጠቃላዩ ለምግብ ብቻ አይደለም። አንዳንድ ጊዜ ሲዘገብ ለምግብ ብቻ ተብሎ ይዘገባል። እና ለነዚህ እንግዲህ ቅድም የገለጽኩት አለ። አጠቃላዩን እኔ ልናገርና ጥያቄ ካለ መልሳለሁ። እንግዲህ እስካሁን ከለጋሽ ድርጅቶች አሁን ባለው ደረጃ 67% ለምግብ ተገኝቷል። ምግብ ነክ ላልሆኑ ደግሞ 32% ተገኝቷል። ይህ ማለት እስካሁን ከለጋሽ ድርጅቶች 487 ሚሊዮን ዶላር ተገኝቷል። የአሜሪካን መንግስት ጨምሮ ብዙ ዝርዝር እዚህ አሉና ድጋፉን አድርገዋል። የኢትዮጵያ መንግስት ብዙውን ጊዜ አንድ አደጋ በተከሰተ ቁጥር ቀድሞ በመድረስ በኩል ያው 10.2 ሚሊዮን ህዝብም በድርቅ በተጎዳ ጊዜ ለጋሾች እስከሚደርሱ ድረስ 16.5 ቢሊዮን ዶላር ማለት የኢትዮጵያ ብር በመስጠት ያንን አደጋ እንደተቋቋም ነው። አሁንም ያለውን አደጋ ለመቋቋም 187 ሚሊዮን ዶላሩን መንግስት ነው የሸፈነው። ይህም አጠቃላይ የድጋፉ 46% መሆኑ እንትን ብሏል። ቀሪ እንግዲህ 772 ሚሊዮን ዶላር ይፈልጋል በቀጣይ ማለት ነው። ይሄ እንግዲህ መንግስትና ለጋሾች የሚያሟሉት ነው። ከዚያ ውጪ ግን ከለጋሾች የሚገኘው እንዳለ ሆኖ መንግስት ግን በመደበው አስፈላጊው ክትትል እየተደረገ ድጋፉ ለዜጎች የሚደርስ ይሆናል።
በጣም ከፍተኛ ቁጥር ነው አቶ ደበበ። 6321 ላይም ብዙ አስተያየቶች እያየው ነው እና የተረጂዎች ቁጥር በጣም ጨመረ። ባለፈው ከሰማነው በእጥፍ ሊሆን ከምን አንጻር ነው? ባለፈው ከሰማነው
አይደለም ማለት እንደሱ ማለት አይቻልም። ለምን መሰለህ? አሁን ለምሳሌ በ2008 ዓመተ ምህረት ድርቁ ብቻ እኮ 10.2 ነው። በድርቅ ብቻ ይሄን ስናይ አሁን ድርቅም አለ፣ IDP ው አለ፣ internal displaced የሆነው አለ፣ ኮቪድ አለ፣ አንበጣ አለ። ድርቅና አንበጣውን ብቻ ስትመለከት 7.2 እኮ ነው። ኮቪድ እንግዲህ ዓለም አቀፍ የራሱ ባህሪ ያለው ወረርሽኝ ነው። ለዚህ ገጠርና ከተማን ስትከፍለው በከተማው 3.3 በገጠር ውስጥ 4.5 የሚለውን ነገር ከጤና ሚኒስቴር የሚገኘው መረጃን መሰረት አድርጎ የሚታይ ነገር አለ። ስለዚህ በእነዚህ እየሰፋ ለሚሄደው ወይም ደግሞ በመከላከል ደረጃ እየተሰራበት ላለው ነገር ይሄን ቁጥር ስታይ 7.2 ለድርቅ፣ 10.2 በ2008 ከታየው አይደል። አሁን ድምር ነው፣ ድምር ነው። ድምር ስንል እኛ ድሮ እንግዲህ በልግና መኸርን ስናጠና ድርቁን ብቻ ነው እዛች ላይ አስገብተን ምንለው። ድርቁ ጎርፍ ካስከተለ ያ ይካተታል። ከዛ ውጪ የእንስሳት ጤና፣ የሰው ጤና ትከታተላለህ። ሰብል ያለው በሰብል ላይ ያለው ችግር ምንድን ነው ያለው አጠቃላይ የሆነ የህብረተሰባችንን ችግር መሰረት አድርገህ የምታጠናው ነው። ይሄ በየስድስት ወሩ የዕለት እርዳታ ፈላጊው ቁጥር ምን ያህል ነው ብለህ ለይተህ እንትን የምታስቀምጠውና በሶስት አካላት የሚሸፈን ነው። መንግስት 60% ይሸፍናል። የዓለም ምግብ ፕሮግራም 22%ን ይሸፍናል። መንግስት ያልሆኑ ድርጅቶች ደግሞ 18%ን ይሸፍናሉ። አሁን ግን ጥቅል ነው። ይሄ ጥቅሉ 15.1 ሚሊየን የሚሆነውን ህዝብ በዚህ በቅድም እንደገለጽኩልህ ድርቁ አለ፣ ጎርፉ አለ፣ መፈናቀሉም ያስከተለው አለ፣ የአንበጣ መንጋው ኮቪዱንም ጨምሮ ስለሆነ
እንደው አቶ ደበበ አቋረጥኩትና አንበጣውን በተመለከተ አሁን በጣም የብዙዎች ጭንቀት ነውና በተለይ ገበሬዎች እያለቀሱ የሚያሳዝን በጣም ብዙ ነገሮች እየታየ እንደውም እሱ ላይ ተቀዛቅዟል፣ ምንም አልተደረገም አይነት ነገሮችን እያየው ነውና አንበጣን በተመለከተ የሚመለከተው አካል ምን እያደረገ ነው? መረጃው ካላችሁ።
well ይሄን አሁን የሚመለከተው አካል መግለጽ ይችላል። አሁን ግብርናም አለ፣ በኢትዮጵያ ውስጥም በምስራቅ አፍሪካ የአንበጣ መከላከያም አለ። Well አስቀድሞ ሊሆን የሚችለው ነገር ይሄ ትንበያው ቢኖርም በመከላከል ደረጃ እንግዲህ አቅም የፈጠረውን የፈቀደውን ያህል እየተደረገ እኮ ነው። አሁንም በተለያዩ ቦታዎች ላይ አንዳንድ ጊዜ መቋቋም ከምትችለው በላይ የሚመጣ አደጋ አለ እኮ። ያን አደጋ ለመቋቋም ግን አቅምን አጠናክሮ መጠበቅ አስፈላጊ ይሆናል ብዬም አስባለሁ። እንደ አገር ግን የተደረጉ ጥረቶች በሙሉ ይሄ ባህላዊውን ነገር ጨምሮ እየተደረጉ ያሉ ጥረቶች በመንግስትም በህዝቡም ጥሩ ነገር አላቸው። Okay። ከዚያ ውጭ ግን አንዳንድ ጊዜ ከቁጥጥር በላይ ይሄ ከኛ አሁን ከውጪ ነው አይደለ? ከየመን ከምናምን እየፈለሰ የሚመጣ ነገር ነው ብለህ ነው የምታስበውና በአቅም ደረጃ የሚደረገውን ነገር በማድረግ በኩል እኔ መንግስትም ህብረተሰባችንም አይሰንፍም። ከአቅም በላይ ከሆነ ግን የሚደረገውን ነገር የመጣውን ነገር በርብርብ በጋራ ተባብሮ የማድረግን ነገር የሚጠይቅ በመሆኑ I think አሁን እያየንም ያለ ነው። አሁን እዚህም በቴሌቪዥን እያየሁ ያለሁት ነገር የጋራ መከላከሉም even በሄሊኮፕተር ጭምር እየታገዘ ነገር እየተሰራ እንዳለ አውቃለሁ።
የስንብት ጥያቄ እንደው ምን ምክንያቱም አሁን ትልቅ ገንዘብ ነው፣ 1.44 ክፍተት አለው ከረጂዎችም ከመንግስትም ተደርጎ ማለት ነውና ከህዝቡ የሚጠበቀው መደረግ አለበት የሚሉት ጉዳይ አለ?
እኔማ ሰይፉ ሁሌም እላለሁ ብዙ ጊዜ ኃላፊነት በትልቁ ያለበት መንግስት ቢሆንም መንግስት በከፍተኛ ደረጃ ኃላፊነቱን በመወጣት የቀዳሚውን ነገር ይዟል። ለምሳሌ አሁን የአሜሪካን መንግስት 276 ሚሊዮን ዶላር ድጋፍ አድርጓል። መንግስት ግን 187 ሚሊዮን ዶላር ነው ድጋፍ ያደረገው። ሌሎችም ሀገሮች አሉ ድጋፍ እያደረጉ ያሉ ሀገሮች። ይህን መንግስት ስንል ህዝብ ነው ካል አሁን ደግሞ የምንደግፈው ነገር ለሀገራችን ለምንሰራው ላለው ነገር ሁል ጊዜ የተባበረ ነገር ያስፈልገናል። የተባበረው ነገር ምንድነው? በግለሰብ ደረጃ የምናደርገው አለ፣ በቤተሰብ ደረጃ የምናደርገው አለ፣ በአካባቢ ደረጃ የምናደርገው አለ። ከዛም በላይ በህብረተሰብ ደረጃ እንደ አገር ለምናደርጋቸው ነገር የአገር እንደነዚህ ጥንካሬ ነው ትልቅ አቅም ሊሆን የሚችለው። ይህን አቅም አስተባብረን በጋራ መከላከል ስንችል ነው ሁሉም ነገር መወጣት የምንችለው።
የቀደምት ታሪካችን እኮ ይሄን ነው የሚያሳየን። ቀደም ታሪካችን ተጠራርተን በተለያየ ቦታ በተሰለፍንባቸው የአሸናፊነትን መንፈስ የተጎናጸፍንባቸው ዛሬም ቢሆን በእነዚህ ድህነትን በሚያባብሱ ባስቸገሩን ነገሮች ላይ እኔ በነገራችን ላይ በጣም በጣም መተባበር አለብን። ያ ትብብርና ጥንካሬ ካለ የማንወጣው ነገር የለም። ለሚቀጥለው ዓመት ምን ማድረግ አለብን? ዛሬ የተከሰቱ ነገሮች አሉ። በምኑም በድርቁም፣ በጎርፉም፣ በሌሎችም በሌሎችም እየተከሰቱ ያሉትን ነገሮች ካሉን ሀብቶች ጋር ከህዝባችን ጋር እንዴት ቀጣዩን እንስራ የሚለው ነገር መታሰብ አለበት። ይሄ የሚታሰብበትንም ነገር እየተፈጠረ አለ። ሀገራችን ያስቀመጠችው ራዕይ አለ። ያን ራዕይ ለማሳካት ግን እነዚህ የአደጋ መንስኤዎች ሁሉ መወገድ እንዳለባቸው አስባለሁ። በምንሰራቸው የልማት ስራዎችም እናስወግዳቸዋለን፣ ቢያንስ እንቀንሳቸዋለን፣ እንከላከላቸዋለን ብዬም አስባለሁ። ከአቅም በላይ የሆነ ግን ሰይፍሻ የዓለም የአየር ንብረት ለውጥ እየተለዋወጠ በመጣ ቁጥር ከሀገራችን አቅም በላይ የሚሆኑ አሉታዊ ተጽዕኗቸውን የሚያሳርፉ ነገሮች እንዳሉ ሊታወቅ ይገባል። ለዚህም እንተባበር። ግን
እናመሰግናለን አቶ ደበበ ከአደጋና ዝግጁነት ስለሰጡን መረጃ። እንዲሁ ተመሳሳይ ነገሮችን ስንፈልግ እንደውላለን። መልካም ምሽት ብያለሁ።
አመሰግናለሁ። እኔ አመሰግናለሁ። እኔ